ምን ነው ሄርሜላ እንዴ አሳመምሽን፣ አመመን። አፍሽ ዳጥ ዳጥ አረገው እንዴ። ለከቲ ኑሮ አፍሽ በጣም ስድብ አበዛሽ፣ ደጋገምሽው ነው። ሴትዮዋ ለዋላ ያለው እንዳለ ጂኒ ወደ አንቺ አስተላለፈች እንዴ? ተቀበልሽ እንዴ? መካደሙን ያሽ እንዴ? የእሷን ነው እንዴ ያሹ መካደሙን? ይሄው ወንድምሽም እኮ መኖር አስጠላኝ እያለ ነው። ሄደሽ ደግሞ አንቧለልሽበት አንቺም ማለት ነው። እንዳለ የእሷን እንትን ተረከብሽ። ኧረ በጌታ ኧረ ግድ የለም ረጋ በይ። ልጁንም እንደዛ አታንገላቱት። አበዛችሁት፣ አበዛሹ ሄርሜላ በቃሽ፣ እግዚአብሔርም በቃሽ። ያንቺ የተለየ ነው። በፊት አንድ ቃል ለመናገር እኮ አንድ ሰዓት ነበር የሚፈጅብሽ። ስትይ እኮ ድምፅ ለማውጣት ራሱ በጣም በግድ ነበር። ምነው አሁን እንደዛ ለብላቢት አደረገሽ? በጣም እኮ ትርፍ እየተናገርሽ ነው። በጣም በቃ ከአይምሮ የማይወጣ ነገር እየተናገርሽ ነው። ነገ ታገኘዋለሽ የእጅሽን ነገ ታገኘዋለሽ። ጠብቂ፣ ምንም ችግር የለም። ብሩ ሳያልቅ ነው ገና እኮ እጅሽን የምታገኘው። ብሩ እስከሚያልቅ እግዚአብሔር ያውቃል ብለሽ ነው አይደለም። ሳያልቅ ነው እጅሽን የምታገኘው። ወንድምሽም ገና ሳያልቅ ነው ቡል የምታደርግበት። እሱም ጎዳና ላይ ታየዋለሽ። በቃ አለቀላችሁ እናንተ። ሰው እንዴት እየተመከረ እየተነገረ አያስብም። እንደ ሰው የጫት ገረባ ያሰከራት የቡና አሻራ ያሰከራት ሴትዮ ምን ነው ብታስተነፍሱላት? ኧረ አስተንፍሱላት። ምነው 11ኛው ሰዓት ላይ እኮ ናት። እንዲህ ምን ሆና ነው ሴትዮዋ ግን? እንዲህ ሴትዮዋ ምን ሆና ነው እንዲህ ለሰው ንብረት እንደዚህ የሚያደርግሽ? ሄርሜላ አንቺም እኮ ተሳደብሽ፣ ደገምሽ እኮ ስድቡን። በሰላም ነው ለነገሩ። ይህን ጋራባና የቡናሽን አሻራ እየጋፍሽ እንዴት ነው የማትሳደቢው? እንዴት ነው የማትሳደቢው? ለኋላ ያለውን ጂን እየላከችባችሁ ሴትዮዋ የተጠናወታት ናት። ሴትዮዋ የሆነች ኧረ ከውሲ ናት። እየጎተጎተቻትም ነው። እለዋ ላይ ያለው ሰይጣን ሰውን እያሳበዱ ገረባ እንዲቅመው በጎዳና ላይ እንዲወድቁ፣ እሷ ደግሞ በሰው እንባ የምትስቅ የሚስቅ ጅኒ ነው ያለባት እለዋ ላይ እንጂ በደህናሽ ሄርሜላ እንዴ ምን ሆነሽ ነው? ኧረ ላፍሽ ለከት ይኑር፣ ላፍሽ ለከት አብጅለት። በዚህ ባፍሽ የሚሰደብ ልጅ አይደለም። እስቲል እሱ ጸበል ይላል እንዴ? እንዲገደል ግቢ እንዴ! አበዛሹ። ምንም እንትን ቢደረግብሽ የዚህ ባለፈው ሄርሜላ ነሽ እንዴ መናገር እንኳን የማትችይ፣ ከአንደበትሽ የሚወጣው ቃል ራሱ በአንድ ደቂቃ እንኳን አንድ ቃል የማታወጪ አሁን እንደ አውቶማቲክ ተንጣጣሽ እኮ። ስድቡን እኮ ደረደርሽው። በሰላም ነው እንዴ? ምንም እኮ አንድ ቀን የምታውቂያቸው አልመሰልሽም። አክስቴ አክስቴ ጥሩ ሰው ናት፣ ቆንጆ፣ አዎ ጥሩ ናት። እንዴ የምታደርገው ለእሷ ጥሩ ነው፣ ልክ ነው። ለአንቺም ጥሩ ነው ያደረገችልሽ። ጥሩነቷን ታይዋለሽ። እንዴ በዚህ ልክ እየተነገረሽ ራሱ ዶማ ነሽ እንዴ? አትሰሚም እንዴ? ልጁ ከየት እንደመጣ አትሰሚም እንዴ? ለአንቺ አዝና ነው እንዴ? ልጁንም ቃሚ አድርገው እንደገና አምጥታ ላንቺ እንትን ያለችልሽ እንዴ? አስቢ፣ እንደ ሰው ጭንቅላትሽ ያስብ እንጂ at least እንደዛ ሳድበሽ እንኳን ረጋ አድርጎ እየመከረሽ ነው። ረጋ አድርጎ በአይምሮሽ አይደለም እኔ እንጃ፣ አይምሮ የሌለው ሰው ራሱ ይረዳል። እያስረዳሽ መረዳት ሲገባሽ ጭራሱኑ አንቺ እኮ ጭራሱኑ አይደለም ማዳመጥ ራሱ አትፈልጊም። ራሴን አመመኝ ትያለሽ። ኧረ አጣምሽና ኧረ አይባልም በዚህ ልክ። እሱ still እንደ ወንድም ሊሆን ነው። ወንድምሽ ላይም ሄደሽ እኮ ቡል አድርጋችሁበት ነው። በደህናውማ እሱ ራሱ እኮ ህይወቴን ላጠፋ አጥፋ ነው የሚለኝ፣ እንደውም ሞክሬ ነበር አለ። በቃ አለቀላችሁ እናንተ፣ አልቆላችኋል፣ አልቆላችኋል። ምክንያቱም እሱም እንደዛ ታደረገ የሄድሽ እያንቧለሽበት ነው። ልጠይቁት ሄዳችሁ አንቧላችሁበታል። ስለዚህ እሱም ራሱን እንዲጠላ እንዲያብድ ነው የምታረጉት። በቃ ራሱን እንዲጠላ ይሆናል። በቃ አንቺም ጎዳናሽ ትወድቂያለሽ፣ ሴትዮዋ ጠቅልላ ቁጭ ትላለች። ያ ነው በቃ።
እሷ ስንት እባብ ይዛ እንደመጣች ያልገባሽ፣ ዛሬም የማይገባሽ ትንሽ ጭራስ እየባሰብሽ ነው። ጭራስ ምንም አይደለም። አንድ ቀን ወንድም እንዴ የለኝም እኮ አልሽ እኮ ወንድም ራሱ በቃ የሆነ በቀለዋ ላይ ያለውን ጅኒ እንዳለን የላከችብሽ ሴትዮዋ እንደዚ አይነት ጅኒ ነው ያለባት። አንዳንዱ የሰው ደም የሚጠጣ ጅኒ አለ። አንዳንዱ የሰው እንባ ሲያለቅስ የሚያስደስተው ጅኒ አለ። በየጎዳናው እንደዚህ ጫት ቃሚ እያደረገች እሷም ቃሚ ሆና ቃልቻዋን እንትን እያለች ይሄ ቡና ሻሯን እየጋፈች ይሄ የጫት ገረባዋን እየቀቀለች እየጠጣች አፈር ጠጪ የሚያስተነፍስላት ነው ያጣችው። ለነገሩ ትንሽ ቀን ትተነፍሻለሽ። አሁን ለታ ራሱ የመጨረሻ እንትን ላይ ደርሰሻል። ደግሞ አስለቅቃት አረ ሙላሽን ላይ አስለቅቃታለሁ ትላለች እንዴ? እሷ ታስራታለሁ ሲል እሷ እኔ አስለቅቃታለሁ። በአንቺ በኩል መሰለሽ የምትታሰረው በሌላ ወንጀል ነው። የዛ የከሰሳት ሰውዬ side ነው ማስለቀቅ የሚችለው። በአንቺ side ያለ ሰው አይደለም የሚያስለቅቃት። ለነገሩ ብር ካለ በሰማይ መንገድ አለ አሉ። እሷ ምንም ታርግብሽ በሙሉ ልበትኙ ትችያለሽ እኮ። ይሄኔ ደግሞ ወይ በእሷ ስም ይሆናል ብሩ የሚያስገባልሽ። ለነገሩ ይገላገል እሱ ራሱ ቢኒ ይገላገል። ምክንያቱም አበደ እኮ ያሳብዳል። እንዲህ ድህነት ድህነት እንዲህ ድህነት እኮ ተመስገን ነው። ሰው ሰላማዊ እንቅልፍ ጎዳና ላይ የሚተኛው ድሃው፣ በረንዳ ላይ የሚያድረው ድሃው፣ እግዚአብሔርን ንብረት ብር እንደዚህ ካደረገ እምዬ ድህነት ድህነት ይግደለን፣ ድህነት ይግደለን። እንዲህ እምዬ ድህነት ለካ በሰላም የሚተኙት እንቅልፍ ተኝተው የሚያድሩ ድህነት ነው፣ ገንዘብ ነው እንደዚህ ያደረገሽ። ዛሬ እኮ ምንም ዜሮ ድሃ ነበርሽ፣ ምንም አይኖርሽም ነበር። አይደለም አንቺ አክስትየዋን ብትመጣ ምናልባት እነሱን እንደምንም ብላ በዘዴ በዘዴ እንደዚህ እንደናንተ አሳብዳ ካላገኘች በስተቀር እዛ እስር ቤት ያሉ ነበር የሚበሉት። ስለዚህ ያም ውሸት ነው። ያ እዛ ላይም እጁ አለባት፣ እጁ አለባት። ያኔም እናንተ እንደዚህ ያደረገች እጁ አለባት። በደህናው አይደለም የእንጀራ ልጇን ቃሚ አድርጋ ቃሚውን አንጥታ ልታጋባሽ የፈለገችው ለአንቺ አዝና አይደለም። ለአንቺ ብታዝን እንደዚህ መቀመቅ ውስጥ የሚጨምራትን ወንጀለኛ እንትን አትልም ነበር። አባቱን ያደረገችውን ታውቃለች። ልጁን ከአንቺ ጋር ታገናኝም ነበረ። እሱ የመጣችሁ ለበቀል ነው ብሏል። ለበቀል ነው የመጣችሁ። ግን አንቺ ትንሽ አትረጅም፣ ትንሽ አልተረዳሽም። ተነገረሽ ተነገረሽ። ወንድምሽም እንደውም ጭራሽ ነው በጣም እንትን አለው። በዚህ ልክ የምትናገሪው ለከት የለውም። አክስትየዋ እንደዚህ ማፊያ የምትናገረው በስመ አብ ወወልድ ወመንፈስ ቅዱስ ላፍ ለከት የላትም። አንቺም ተሷ ባሽና ቁጭ አልሽ። እንዲህ ላከችው እንደው ለዋላ ያለው እንጂ ሸይጣን ሂድና ውጋ ይባላል እኮ። ለዋላ ያለው ሸይጣን እኮ መላክ ትችላለች። የፈለገችው ሂድ አድርግ ከተባለ ለዋላ ያለው እዛው ስለሆነች ዘመድም ስለሆነች ይሄዳል ሰይጣኑ ማለት ነው። ስለዚህ ለዛ ነው እንጂ ያኔ ምንም ቃላት የማታወጪ ልጅ ዛሬ እንደዚህ መሳደብሽ በኢየሱስ ስም ያሬ አንቺ የተለየ እኮ ነው። አወረድሽበት፣ አጠብሽው። ምስኪን። አንዳንዴ ደግ መሆን እኮ ከባድ ነው። አንዳንዴ የዋህ መሆን እኔ እንጃ፣ የዋህነት በጣም ከባድ ነው። እሱ still ከእናንተ ከአንቺ ጋር ይዳረቃል። ወንድምየውም ምን እንጃ፣ ወንድምየው ራሱ ጸበል መሄድ አለበት። ምክንያቱም ቡል ሳረጉበት አይቀርም። እንደገና ደግሞ ሰዓት አላቸው። ተሰዓቱ እንዳታልፍ አለችው የብሩ። እኔ እርግጠኛ ነኝ የሆነ system አለ፣ ብሩ ከሰዓቱ እንዳያልፍ ብላው አስጠንቅቃ ወጣች። ካዲያቺ እነዚህ ጤነኛ ናቸው? ሺ ጊዜ ደግሞ ላይሽ ላይ ቢያንስ የሆነ ነገር ይሰማሻል። ቢያንስ ረጋ ብሎ እንኳን ሲያወራሽ የሆነ ነገር መረዳት ነበረብሽ። ግን አንቺ ያንን ልትረጃ አልቻልሽም። ግን አንቺ አሁንም ያለው አክስቴ አክስቴ ነው። አሁንም ያለው እዛ ጋር ማን እያወራሽ እንደሆነ you are በድን በድን ሆነሻል። ማንንም ማን እያወራሽ እንደሆነ አታውቂም። ማን እያወራሽ እንደሆነ አክስትየዋም እንደዛ አድርጓታል። እዛም ስራ ቦታ ደግሞ ቢኒ ስራ ቦታ ላይ እንዳለ ሰራተኞቼ እንደ ሌባ አዩኝ። ምናልባት ወይ አምቧለው ይሆናል የሚመስልህ ልክ እሱ አሁን ወንድሜ ቃሚ ነው፣ ወንድሜ አጫሽ ነው፣ ወንድሜ ማንም ይሰበስባል እንደምትለው ለዋ ላይ እንደምታስበው አንተ ላይም ቡል አድርገውብህ አስበው ነው። አለዛም ደግሞ እዛ ስራ ቦታ ሄደው የሆነ ነገር ሴትዮ አድርጋ ነው የመጣችው። እዛ ሄዳ የሆነ ነገር አድርጋ ነው የመጣችው። ስለዚህ ሸይጣን ካመለኩት መምጣቱ አይቀርም። ስለዚህ እዛ ጋር የሆነ ነገር ስላለ ስትሄድ እምነትም ጸበልም ይዘህ ሄደ መርጨት ነው። እሷ ወደዛ አካባቢ እንዳትደርስ ነው። ከእነሱ ጋር መገናኘት የለብህም ወንድሜ ቢኒ። በእነሱ ጋር ከተገናኘ ማለት አለቀልህ። አንተንም በእጃዙር አስደብድበህ አልደበደብኩም ብላ እህትየዋ ራሱ ወይኔ አላምንም። ትናንትና ወሬ ያልሆነው አክስቴ ይሄን አታረግም ትላለች። ካዲያ ማን አደረገው? እስከ ዛሬ ድረስ ሰላም ኖራችሁ አክስትሽስ እንዳለ እኮ እንትኖቹን ልትል ትችላለች። ልክ ዘበኛው እናንተ እንዳደነዘዘ ሁሉ እነሱን ሰራተኞቹን ደግሞ የሚያደነዝዝ ልቀጥር ትችላለች እኮ ሴትዮዋ። አካሄዱን ትችልበታለች በሰይጣን በኩል አንደኛ መተተኛ ስለሆነች፣ አንደኛ የሸይጣን አምላኪ ስለሆነች ማለት ነው። ስለዚህ እዛ ስራ ቦታም ሊጠሉ የቻሉት ቢኒ የሴትየዋ ተንኮል ነው፣ ወይም ደግሞ አንቧለውብህ መስሎህ ነው። አንተ ጭራሱን እኮ አሁንም አሁን ለታ እንደውም ተመኘሹን አታገኝም ብለን እንደ ወንድ ልጅ ስትፎክር ነበር። እንደ ወንድ ልጅ ስትፎክር የነበረው ልጅ አሁን እንደውም ጭራስ ንብረት አልፈልግም በሙሉ እሰጣታለሁ ብለህ ቁጭ አልክ። ካዲያ ይሄ የጤንነት ነው? ያንቧልላችሁበት አይደል? ስለዚህ በቃ ችግር አለ። በቃ እንዳለ እያዘቻችሁ በቃ already እሷ እንትን ውስጥ ገብታችኋል። ግን እሷ ችግሩ እንደዛ አብጣለች። ያበጠች ፊኛ ነበረች፣ ግን ልትፈነዳ ትንሽ ነው የቀራት። ስለዚህ እስር ቤት ገብታ እናንተ ጸበል ካልሄዳችሁ፣ ሁለታችሁም ጸበል ካልሄዳችሁ አንተም ጤነኛ አይደለም። ገና ያለን በሙሉ ወደ እሷ ነው የምታስተላልፈው። ይሄ ሳይታለም የተፈታ ነው። እንዴት የሁሉ ንብረት እያለ ራስን ልታጠፋ ትችላለህ? እንዴት ነው ሰላም የምታጣው? በዛ ላይ ደግሞ ቃል ገባላት። Okay ትውሰድ ትውሰድ፣ ችግር የለውም። ግን ሴትዮዋ ስራሱ እስሯ ቁጭ ብላ አክስቴ አክስቴ እንድትል አደረግካት እኮ አንተ ራሱ አክስቷ ይጥፋ ነው። ስለዚህ ሴትዮዋ በቃ ስራዋ ነው። በቃ ይሄ ለዋ ላይ ያለው ጅኒ የሰው እንባ የሚያስደስተው በሰው እንባ እየኖረ ነው። በየጎዳናው ሰዎችን ቃሚ አድርጎ እያስቀረ እሱ የሚደሰት ነው፣ ለዋ ላይ ያለው ጅኒ ማለት ነው። ስለዚህ ያ ጅኒ ደግሞ ወዳለችው ነው የሚሄደው፣ ወዳለችው ነው የሚሄደው። ሂድ ካለችው ይሄዳል ከለዋ ላይ። ለዛ ነው እንደዚህ ኮተት ያለባቸው ቤተሰቦች ከነ ዘራ ዘማቸው እንትን የሚለው ቤተሰብ የሚፈጀው ቤተሰብ የሚበጠብጠው አይደለም ዘር ውስጥ ያለ ቀርቶ ማለት ነው። በእንደዚህ የሚያመልክ ሰው ራሱ በጠንቋይ ቦት የሚያመልክ ሰው ራሱ ያንን ጠንቋውን ስትተውት እንዳለ ቤተሰባችሁን ነው የሚበጠብጠው። ቤተሰባችሁን ነው የሚበጠብጠው። ለምን ቀርቶበታል፣ ብዙ ነገር ስለቀረበት ማለት ነው። ስለዚህ ቤተሰባችሁን ስለሚበጠብጥ አሁን የእሷም እየላከችው ነው። ለዋላ ያለው በሙሉ ጅኒ እንዲህ ነው የምታድርገው። እውነት ነው የምነግራችሁ። ለዛ ነው ሄርሜላም እንደዚህ ጭራ እንዲህ በጌታ ምንም እኮ ሰውም ያለ አልመሰላት። ንግግሯ ጦር ነው። Even አክስትዩዋም እየመከረቻትም እንድትከተላትም እየሆነም ቢሆን የምትናገረው ንግግር ደም ነው የሚያስቀምጠው። በጣም ነው እንዲህ ኧረ ተይ ልክ ይኑርሽ። በጣም ከባድ ነው። በዚህ ልክ እኔ ሄርሜላ አይነ ስርን ትናገራለች ብዬ በፍጹም አላሰብም። ማለት አሁን ለታ የሆነ በቃ እሱ ደግሞ እንዳይመጣ መስሎኝ ነበረ። ግን ዛሬ ደግሞ ደራረሹ፣ ደጋገምሹ። ምን በሰላም ነው እንዴ? አሁን ለታክስትየዋ እኮ ሽጉጥ ያወጣችሁ ለምንድን ነው? ሁለተኛ አስፈራርቼ የደጅ አይደርሱም ብላ ነው። እሱ የሚፈራ ሰው አይደለም፣ የሚፈራ ሰው አይደለም። እሱ ቆየ ለሚስኪን ለድሃ ህይወቱን ፈርሞ ከሰጠ ቆየ። አንቺ ነሽ ተኝተሽ ነበረ፣ ከገራባሽ ጋር ተኝተሽ ነበር፣ ከቡና ሻሻራሽ ጋር ነበርሽ።
አላየሽም። እሱ ለሚስኪን ምን ቃል ገብቶ ህይወቱን እየሰጠ እየሰራ እንደሆነ አታቂም አንቺ። ለምን ማን የተኛልሽ ገራባው ላይ እንዳይመጣ አድርገሽ ሽጉጥ አወጣሽ። ግን ተመልሶ መጣ። ምን ዋጋ አለው ቢመጣ? እላይሽ ላይ እላያችሁ ላይ ያለው ጂኒ ምን ይሄ ትርፍ ትርፍ የሚያናግር። እንደውም ዛሬ ደግሞ ድምፁ ሁሉ ተዘጋግቷል። በሰላም ይሁን አላውቅም። ያው ጉንፋን ነው የሚሆነው፣ ጉንፋን ነው የሚሆነው። እና በጣም ነው የምትገርሙት፣ በጣም ማለት ነው። ወንድምየው ራሱ ሲለምንሽ፣ ለነገሩ አንዳንዴ ወንድምየው ትክክል ነው። ምክንያቱም እንደፈለጋችሁ እሱ ባለው ንብረት ላይ መስራት ይችላል። ግን ችግሩ እዛ ጋር ትክክል ቢሆን ችግሩ ደግሞ ሄርሜላ ነገ ጠዋት እሷን እጇ አስገብታ ሄርሜላን ጎዳና ላይ ከጣለች በኋላ ወደ ልጁ ትሄዳለች ነው። ምክንያቱም ልጁን በሽተኛ ነው የምታደርገው። ልጁ ራሱን እንዲያጠፋ ነው የምታደርገው። ልጁ በቃ ሰላም እንዲያጣ ነው የምታደርገው። ነገም ተነገ ወዲያም ሰላም እንዲያጣ ነው የምታደርገው። ወደዳችሁም ጠላችሁም ለማየት እንዲያበቃችሁ በሰራተኛው ትገባለች፣ በስራው ትገባለች። ምንም ሰላም አትሰጠው። ይሄን አስረግጬ ነው። ለምን ካሁኑ ነው የጀመረችው። ሲጀመር በቃ ያመጣጧ ለልጅቷ ባል ብላ ያመጣችው ስራዋ፣ ሁኔታዋ ካያችኋት ለተንኮል እንደመጣች ይሄ አይደለም የማይ እውር የሚያውቀው ነገር ነው። እውር የሚነቃበት ነገር ነው። ምክንያቱም አካሄዷ ነው። ከዚያ ያን ሁሉ ሰው አፈናቅላ፣ ያን ሁሉ ሰው አሳብዳ፣ ጎዳና ላይ ጥላ መታ እንደገና ከዛ ካሳበደችው ቤተሰብ ከበተነችበት ሰው አንዱን መዛ አምጥታ ከሷ ጋር አገናኝታ ያው ባል ስለሆነ አሁን ቸኩላል፣ ፓርቲ ተቸኩሏል እኮ ደግሞ አቤቱ ጌታ ሆይ እንዴ ታታሰማ ግደለኛ አለ። የተቸኮለውም ቶሎ ቶሎ ፓርቲው ሰርግ ተብሎ ይደገሳል ቶሎ ቶሎ። ከዛስ በኋላ ንብረቱ ዞረ፣ ይህ የጋራቸው ነው። ስለዚህ በቃ አንቺ ሜዳ ላይ ትወድቂያለሽ፣ ንብረቱ ወደ ሴትዮ ይሆናል። ስለዚህ ምን አገባችሁ ብለሻል። እኔ እኮ በሴትዮዋም ቢሆንም እኮ ሰላም መሰጣችሁ በሆነ አሰጣችሁ፣ መቼም ቢሆን ሰላም አሰጣችሁ። ምናልባት እንግዲህ ምናልባት ዞሮ ዞሮ ይኸው ጀግናችን ፈርዶበታል። እሱ እንደረዳችሁ ልትኖሩ ነው። እሱ ጋር ለማኝ እንደሆናችሁ እንድትኖሩ ነው እንጂ ይሄ ንብረት ማለቅና ለመለቁ ሳይሆን በፊትም አልቆ አይደለም፣ በፊትም አልቆ አይደለም። በፊትም ተንኮለኛ ገብቶበት ተንኮለኛ ነው ድሃ አድርጎ ያስቀራችሁ የነበረው። እግዚአብሔር ደግሞ የቤተሰቦቻችሁ አምላክ መልሶ ቢሰጣችሁ እንደገና ደግሞ ድህነት ውስጥ ናፈቃችሁ ወደ ድህነት ውስጥ ልገቡ ነው እንጂ ይሄ ብር ላያልቅ ይችላል። ይሄ ብር ብዙ ህይወታችሁ ሊለውጥ ይችላል። ግን እንዳይለውጥ ነው ሴትዮዋ አመጣጧ። እናንተን ድባቅ ለመጨመር ነው ሴትዮዋ አመጣጧ። ያ ነው ችግር እኮ እንጂ ብሩ ስንቱን እየረዳችሁ አይደል? እንዲህ በውስጥ ስንቱን እየረዳችሁ አይደል? እንኳን ለእናንተ ለሀገር ከተረፈ ምንም አይደለም እኮ ተከፍሎ ሄርሜላ ለብቻ ቢኒም ለብቻ ቢሆን ችግር የለውም። ግን እናንተም ሰላም አታገኙ። ነገ አንተም ቢኒ አብደህ መንገድ ጎዳና ላይ ነው የምትገኘው ማለት ነው። አንተም እኮ ይዞሃል ቀስ ቀስ እያለ ማለት ነው። ተወኝ በቃ እያልክ ነው። አቡለውብሃል፣ አቡለውብሃል። አቤት እግዚኦ! ወይኔ ድህነት፣ ድህነቴ፣ ድህነቴ፣ ማርና ወተቴ እውነት በስመ አብ ወወልድ ወመንፈስ ቅዱስ። እንደዚህ ታደረገ ንብረት እንደዚህ ታደረገ። ልብዛውም እኛ ያለፋንበት የቤተሰብ ንብረት ምን ዋጋ አለው? ምን ዋጋ አለው? እንደዚህ ሰላም ካሳጣ ሲጀመር እኔ እንጃ፣ እኔ ሄርሜላ እንደዚህ ትናገራለች ብዬ አስቤውም አላውቅም። ለማንኛውም ጀግናችን አስተንፍስላት እችን ሴትዮ። እቺ ሴትዮ ካልተነፈሰች ሰላም የለም። እቺ ሴትዮ አንተን ካልሄደች እስር ቤት ካልገባች እነዚህ እችንም ልጅ አውጥቶ ጸበል መውሰድ አይቻልም። ምክንያቱም አንደኛ ልጅቷ እንዳትመጣ እለዋ ላይ ይገፋፋታል። ሴትዮዋ ላይ ያለው ጂኒ ወደ ልጅቷ እየሄደ ነው። አሁንም ራሴን አሞኛል እያለች ነው። እንድትመጣና እንድታያችሁ አያደርግም። ለምን እንድጠላችሁ ነው የተደረገው። እያያችሁ ነው። ጭራስንም ስራችሁ እንኳን ተቀምጣ እኮ እንደ ሰው አልቆጠረችም። እንዲህ አልማዝ ትግደለኝ ትዝ ይላችኋል። የትዕግስት አልማዝ እንደዛ ስታሞጠሙጥ ምን እሳት ነች እያልኩ ነበረ ሁልጊዜ ስከታተል ማለት ነው። እቺ ቀና ብላ ማታይ አንገት ደፊ ሀገር አጥፊ አሉ። በስመ አብ ወወልድ ወመንፈስ ቅዱስ። አንድ እኔ ሰው ቀና ብለሽ ታያለሽ ብዬ አስቤሽም አላቅ ነበረ። በጣም ነው የምትገርመው። ለማንኛውም በጣም ተናድጃለሁ። ምክንያቱም በቃ የተናገረችው ንግግር ራስ ምታት ነው እና ስለደጋገመችው እሷ ማለት ነው። Anyway እናንተ እግዚአብሔር ይርዳችሁ፣ ሌላ ምንም አልላችሁም። እኔ ውድ ቤተሰቦቼ በሙሉ like ለምታደርጉ አመሰግናለሁ። Subscribe እያደረጋችሁ አዲስ የሆናችሁ ደግሞ እኔ ወይኔ ማዳም ቅመም ነኝ። እንግዲህ ይህንን ታሪክ የምትከታተሉ ልጆች እኔ እውነቴን የተነካ ልቡ ያልተነካ ልብ እያለለም እኔ በጣም ነው የተሰማኝ ማለት ነው። በጣም ነው የተሰማኝ። እግዚአብሔርን ነው የምላችሁ። በተለይ እኔ እንደ አይነ ስር ያሳዘነኝ ሰው የለም። እግዚአብሔርን ነው እኔ ከልጆቹ እልም ይበሉ። ምክንያቱም እሱ ለስንት ለሀገር ለስንት ሚስኪን ድሃ የሚደርስ ነው። ለስንት ድሃ እንባ ያጠበ ነው። ግን እዚ ጋ በአንዳንድ ጋጥ ወጥ ሰው እንደዚህ ሲሰደብ እንደዚህ ተደርጎለት ምስጋና ቢስ ሰው ስታዩ በጣም ነው የሚያሳዝነኝ። የእሱ የዋህነት፣ የእሱ ደግነት። አንዳንዴ ቤተሰብ ቆርጨጭ አድርጎ ይዞ ሲያሳድገን አንዳንድ የሚጠቅምና የሚጎዳም አለው። እውነቴን ነው የምላችሁ። በይሉኝታ የታሰረን ሰዎች በጣም ከባድ ነው። ከይሉኝታ ለመውጣት በጣም ነው የሚከብደን እና ለማንኛውም እግዚአብሔር ይርዳ ጀግናችን፣ መድኃኔዓለም ካንተ ጋር ይሁን፣ እግዚአብሔር ይጠብቅህ። ያው አሞሃል ይመስለኛል፣ በጎ ያርጋ። አሁንም ያሽልህ ጉንፋንም ቢሆንም ማለት ነው። እና ሁሉም ነገር ደግሞ ንጋትና ጥራት እያደር ነው። እግዚአብሔር አምላክ ለነሱም እንግዲህ እግዚአብሔር ከጎናቸው ይሁን። ይህንን ነው የምለው። እቺ መርዝ ካልተነቀለች ግን የሚሆን ነገር አይመስለኝም። ምክንያቱም አይቻልም፣ አይቻልም። ምክንያቱም እለዋ ላይ ያለው ይሄ ጋራባ የሚያመልክና የቡና ሻራ የሚጠጣ በፍጹም ሰላም ስለማይሰጥ ማለት ነው። ለሁሉም ሰላም አይሰጥም። እንደዛ ስለሚሆን ማለት ነው። በተረፈ ወዳችኋለሁ፣ አከብራችኋለሁ። በስደት ምንም አይንካችሁ እህቶቼ፣ እግዚአብሔር አምላክ እድሜ ጤና ይስጣችሁ። በስደት ምንም አይንካችሁ ላለሁኝ። በሌላ ቪዲዮ ውስጥ የምንገናኝ መልካም ምሽት። ቻው።